ይስጥልን አድማጭ ተመልካቾቻችን፣ በዛሬው ዕለት በ Ethio American Chamber of Commerce በሲልቨር ስፕሪንግ ከተማ በተዘጋጀው የኢትዮ American Business Industry Forum ፕሮግራም ላይ ተገኝተናል፣ ተሳትፈናል። ዓላማው ደግሞ የቢዝነሶችንና ምርቶችን ማስተዋወቅ ነው። እንደገና ደግሞ ለተሳታፊዎችን ወይም የቢዝነሶችንና ድርጅቶችንም ደግሞ የኢትዮ American Chamber of Commerce እና የኢትዮ American Business and Industry Show ፕሮግራም አዘጋጆች እየተዟዟሩ ጎብኝተዋል። ለፕሮግራሙ መሳካት ላበረከቱት አስተዋጽኦም የምስክር ወረቀት ተበርክቶላቸዋል። ሙዚቃም ነበር፣ ተዝናንተንበታል። በአጠቃላይ ዝግጅቱን በተመለከተ ደግሞ ሶስት የቢዝነስ ድርጅቶችን ቃለመጠይቅ አድርገናል። አንደኛው የኩኩሉ ድርጅት ባለቤት ዶክተር ልልታን ነው ቃለመጠይቅ ያደረግነው። ድርጅታቸው ደግሞ በተለይ ዜጎችን ወይም ትውልድን በመገንባት ረገድ የሚሰራው አስተዋጽኦ ትልቅ እንደሆነ ተገንዝበናል። ዋና ዋናዎችን ለማንሳት ያክል ደግሞ ድርጅቱ የሚሰራው፣ ማለቴ ድርጅቱ ስሙ ራሱ ኩኩሉ Family Life Youth mentoring እና tutoring፣ ትምህርት መስጠት፣ ምክር መስጠት፣ ትምህርታዊ ጉዞ የመሳሰሉ ነገሮች፣ ማለትም በቤተሰብና ባህልን ያማከለ፣ ሳይንስና ቴክኖሎጂ ላይ ያተኮረ፣ ሙያ አስተምሮ ስራ የሚያስይዝ፣ ሳይንስ፣ ሂሳብ፣ እንግሊዝኛ፣ ስነ ጥበብ በመሳሰሉ ፕሮግራሞች ላይ እንደሚሳተፍ ነው ያብራሩልን። ይሄ ደግሞ ቦታው በሲልቨር ስፕሪንግ ይገኛል። ስለዚህ ከ website ኣቸውና እኛም ከምንለጥፈው መረጃም በማግኘት አገልግሎት ማግኘት ትችላላችሁ። በሁለተኛ ደረጃ ያነጋገርነው ደግሞ SMD ብርቱካን አስረስን ነው። እሳቸው ደግሞ ያስተዋወቁት የፋይናንስ አያያዝና ስለ ኢንሹራንሳቸው ነው። በርካታ ወይም ሰፋ ያለ መረጃ ሰጥተውናል። ስለዚህ ቃለመጠይቁን እንድትከታተሉ፣ interview እንድትከታተሉ እንጋብዛለን። በሶስተኛ ደረጃ ደግሞ ስለ ድርጅታቸው ያስተዋወቁት ሀና ዳምጤ ናቸው። ድርጅታቸው ስም ደግሞ ሀኒና ዘኒ Catering and Bakery Service የሚል ነው። ስለዚህ እነሱም የሚሰጡን አገልግሎት በሰፊው አስተዋውቀዋል። በቪዲዮ እና በአውዲዮ ላይ መከታተል እንድትችሉ እንጋብዛለን።
ጤና ይስጥልኝ SMD ብርቱካን፣ እንዴት ዋልሽ?
እግዚአብሔር ይመስገን።
እንኳን በሰላም ተገናኘን።
እንኳን በሰላም ቆየ።
Okay፣ እኔ መጀመሪያ ራሴን ላስተዋውቅ። እኔ አረጋ ካሳ እባላለሁ እና አንድ አዲስ YouTube ከፍቻለሁ፣ አረጋ ካሳ ሚዲያ የሚል፣ እና የእሱ admin ነኝ። እና ዋና ዓላማው ደግሞ እንደዚህ አይነት event ኦችን በተገኝቶ ወይም አዘጋጅቶም ሊሆን ይችላል ለማህበረሰቡ መልእክት በማስተላለፍ እንዲማሩና እንዲዝናኑበት ማድረግ ነው። ስለዚህ እስቲ ራስሽን አስተዋውቂና ዛሬ ለምን እንደመጣሽና ምትሰሪውን ስራና የስራ ድርሻሽ ጭምር እስቲ አስተዋውቂ እስቲ።
እሺ መልካም፣ ሰላም ጤና ይስጥልኝ አድማጮቻችን። ብርቱካን እምሩ አስረስ፣ የምሰራው ለዚህ ለሞንጎመሪ County Government Health እና Human Service Department ማህበረሰቡን አገለግላለሁ። በተለያዩ መንግስታዊ የሆኑ benefit ኦችን በማመልከት፣ like እንደ የቤት ማመልከቻዎችን፣ የ food stamp፣ የሕክምና፣ የአይን፣ የጥርስ ሪፈራሎችን በማድረግ፣ የልጆች ደግሞ የ scholarship child care በመሙላት እረዳለሁ። ከዛም ባሻገር ደግሞ ዛሬ ደግሞ በተለይ ደግሞ በዚህ በ financial industry ውስጥ እንግዲህ senior marketing director ሆኜ ላለፉት 4 ዓመታት አገልግያለሁ። ለማህበረሰቡ የገንዘብ አያያዝ ጥቅምን፣ ራሳቸውን በ life insurance protect እንዲያደርጉ፣ ለልጆቻቸው save ማድረግ እንዲጀምሩ፣ እንደገና ደግሞ ባላቸው means፣ ማለት luxury የሆነ life ሳይሆን save እያደረጉ፣ ራሳቸውን protect እያደረጉ ለወደፊቱ legacy transfer እንዲያደርጉ በማስተማርም አገልግሎቱንም በመስጠት እያገለገልኩ እገኛለሁ።
Okay፣ ከፋይናንስ ረገድ senior marketing director ነኝ ብለሻል እና ምን ማለት ነው እሱ? እሱ ደረጃ ምንድን ነው?
እንግዲህ በዚህ በ World Financial Group ውስጥ ስንገባ ያሉ ደረጃዎች አሉ። እንደ አገልግሎታችን፣ ህዝብን እንደ መድረሳችን።
የምናገኘው የምንሄድበት ደረጃ አለ። Associate፣ ከ associate ቀጥሎ ደግሞ ወደ senior associate፣ marketing director፣ ከዛ በኋላ senior marketing director ላይ ይደረሳል እና ትልቅ ድርጅት ነው። ቋሚ በ company ውስጥ ቋሚ የሆነ position ነው ማለት ነው።
በጣም ጥሩ።
ብዙ ሰው በመድረስ፣ ብዙ ሰው አገልግሎቱን በመስጠት፣ ለብዙ team ኦች ደግሞ mentor በማድረግ የሚገኝ ማዕረግ ነው ማለት ነው።
በጣም ጥሩ። አይ እንድታብራሪ ያክል ነው እንጂ እናውቃለን። ደከመኝ ሰለቸኝ ሳትይ ማህበረሰቡን በማገልገል ነው እዚህ ደረጃ የደረስሽው። ቀላል ነገር አይደለም። እንኳንም ተሳካለሽ። ዛሬ ደግሞ ያው እንደምናውቀው Ethio American Chamber of Commerce ያዘጋጀው ፕሮግራም ነው ይሄ። ፕሮግራሙ ደግሞ Ethio American Business and Industry Show ይባላል። እናንተም እዚህ ተገኝታችኋል። ለምንድን ነው እዚህ የተገኛችሁት? ከተገኛችሁት ዘንዳ ደግሞ የተገኛችሁት ዓላማ ምን ያክል ተሳክቷል ትያለሽ?
በጣም ጥሩ ነው። እዚህ ፕሮግራም ላይ ባለፈው ዓመትም ተሳታፊዎች ነበርን። ተገኝተን እንግዲህ የምንሰጠውን አገልግሎት ለማህበረሰቡ share እያደረግን ነው። ሰዎችን ወደ training ኡ እንዲመጡ፣ አገልግሎቱን እንዲያገኙ በተቻለን መጠን promote በማድረግ ላይ እንገኛለን እና በጣም ደስተኞች ነን እና ለዛ ነው የተገኘነው። ወደፊትም እንገናኛለን። እንግዲህ በዚህ በአሜሪካ ውስጥ እንደው 5% የሚሆነው እንኳን አልተደረሰም እና አላማችን እዚህ ጋር እንደሚታየው በ2030 ለ30 ሚሊዮን ህዝብ ነው በአጠቃላይ። በእኛ በሀበሻው community ደግሞ ለ1 ሚሊዮን ለመድረስ ነው በኢትዮጵያና በኤርትራውያን አማካኝነት እንግዲህ 1 ሚሊዮን በ2030 እንደርሳለን፣ እናስተምራለን፣ መሰረታዊ የሆነ የፋይናንስ ግንዛቤ እንዲኖራቸው እናደርጋለን የሚል ዓላማ ይዘን እየተንቀሳቀስን እንገኛለን።
በጣም ደስ ይላል። እንግዲህ ዛሬ የተሳተፋችሁ ተሳትፎ የተሳካ እንደሆነ የሚገልጽ የምስክር ወረቀትም ተቀብላችኋል። ይህ እንግዲህ Ethio American Chamber of Commerce success በ Best Financial Solutions participate ማድረግ የተሳካ ፕሮግራም እንዳካሄዳችሁ ነው ያብራራውና ያንቺ ደግሞ አንደኛው motto አለሽ፣ ለተቸገረ ሰው የችግሩ solution part መሆን የሚል የራስሽ motto አለሽ። ይህንን ደግሞ በተግባር የምታሳየው ስለሆነ በዚህ እንድትቀጥይበት ነው ማበረታታው እና ደግሞ እንኮራብሻለን። በአጠቃላይ ደግሞ እስቲ መጨረሻ የምታስተላልፊው መልዕክት ካለ?
እንግዲህ ማስተላልፈው እኔ በበኩሌ በዛኛው ለመንግስትም ስሰራ ማህበረሰቡን ትንሽ ትንሽም ቢሆን ችግሩን ማቅለል፣ እንዳልከው አንተ I wanna be the part of the solution። ትንሽ challenge ገጥሟቸው ሲመጡም ሆነ በህይወት ውስጥ የሚያጋጥሙን መሰናክሎች አሉ። ለዛች ትንሽም ቢሆን አስተዋጽኦ ማድረግ ነው የምፈልገው። ይሄኛው ደግሞ በጣም መሰረት ነው ለሁሉም ነገር። እኛ በዛኛው በኩል የምንረዳው ጥቂት ጥቂት ነው፣ ጊዜያዊ ነው ማለት ይቻላል። እዚህ ጋር ግን መሰረት ያለው ነገር ነውና ስለዚህ ማህበረሰባችንን በደንብ ገብቶት ራሱን እንዲቀይር፣ የ next የሚቀጥለው generation ተጠቃሚ እንዲሆን፣ ካለንበት level ወደ ላይና ወደ middle class፣ high class ልጆቻችን እንዲሄዱ ፍላጎቴ ነው እና ሁሉም ሰው ተምሮ የአቅሙን አስተዋጽኦ እንዲያደርግ ነው የምፈልገው።
በጣም ደስ ይላል። ከሁሉም በላይ ደስ የሚለው ደግሞ በ team ነው የምትሰሩት። እዚህ ያለ ሰው ሁሉ ይህ ስራውን ብትገልጹ ስራ በግል ዝም ብሎ በግለሰብ የሚሰራ አይደለም፣ በጋራ ነው የሚሰራው። እዚህ ያየሁት ነገር በጣም ደስ የሚል ነው። ስለዚህ በአጭሩ ዛሬ ይህን ፕሮግራም በተመለከተ ተነጋገርን እንጂ ሌላ ጊዜ ፕሮግራም ይዘን ሰፊ interview እንደምናዘጋጅ ተስፋ አደርጋለሁ። ስለዚህ ለሰጠኝን ፈቃደኛ ሆነሽ ለሰጠን ማብራሪያና interview ደግሞ እጅግ በጣም አመሰግናለሁ ብርቴ።
በጣም አመሰግናለሁ።
እኔ ያው እንደምታውቂው አረጋ እባላለሁ። አዲስ YouTube channel አለኝ፣ አረጋ ካሳ ሚዲያ የሚባል እና የ YouTube እንግዲህ admin ነኝ። ስለዚህ ዋና ዓላማው ደግሞ እንደዛ አይነት ወይም በዚህ አይነት እንደዚህ አይነት event ኦችን ጋር በመገኘት ወይም በማዘጋጀት ለህብረተሰቡ አስተማሪ ወይም እንዲያዝናና ማድረግ ነው። ስለዚህ ዛሬም እንደዛ ነው የተገኘ ነው። ስለዚህ እስቲ መጀመሪያ በቅድሚያ ራስሽን አስተዋውቂና እና እዚህ ለምን እንደተገኘሽ እስቲ ራስሽን ግለጽ።
እሺ፣ እንግዲህ በቅድሚያ ሁላችሁም እንደምናችሁ፣ እንኳን ለ2017 ለኢትዮጵያውያን አዲስ ዓመት አደረሳችሁ እያልኩኝ፣ እንግዲህ በዚህ አዲስ ዓመት አዲስ የራሴን የሆነ ቢዝነስ ከእህቴ ጋር ይዤ መጥቻለሁ። እንግዲህ ቢዝነሳችን Honey and Zeni የሚል ነው። Catering ነው። ብዙ ጣፋጭ ነገሮችን በማቅረብ የተለያዩ ለሰርግ፣ ለ occasional ለሆኑ፣ ለ graduation እንዲሁም ለ anniversary፣ ለሰርግም ብዙ የምናዘጋጃቸው የጣፋጭ አይነቶች ናቸው። በተለያየ አይነት በ order እንሰራለን። እንግዲህ ዛሬ እዚህ መተን በራሳችን stand ላይ ደግሞ ለመጀመሪያ ቢዝነሳችንን አስተዋውቀናል። እንግዲህ ሁላችሁም እዚህ ጋር መታችሁ address አለን። የራሳችን የሆነ website ም ወደፊት ይኖረናል። በምትፈልጉት መልኩ በማዘዝ catering እናደርጋለን። እንግዲህ ቢዝነሳችን ገና አሁን የጀመረ ነው፣ እያደገ የሚመጣ ነው። More ደግሞ website ኣችን create ስናደርግ በዛ ላይ እናስተዋውቃለን more። እና ለዛሬ ግን ይዘን የመጣነው ይሄን ይመስላል። እንግዲህ የምንኖረው በሜሪላንድ አካባቢ ነው። More ቨርጂኒያም፣ እህቴ ቨርጂኒያ ነው የምትኖረው። በቨርጂኒያም በማድረግ በተለያዩ ቦታ ላይ catering ማድረግ እንችላለን። ስለዚህ contact አድርጉን። እንግዲህ contact ኣችንን እዚህ ላይ መተው እንችላለን። እሺ፣ contact ለማድረግ የኔ ስልክ ቁጥሬ 202-330-1433 ነው። እንግዲህ በዚህ contact በማድረግ any occasion ሲኖራችሁ contact አድርጉኝ። ስሜ በድጋሚ ሀና እባላለሁ። እንዲሁም ደግሞ ያው በፋይናንሱ በሚቀጥለው ደግሞ በፋይናንሱም ያው አብሬ እሰራለሁ። በሱም እንግዲህ አብረን ሁሉንም ይዘን እንመጣለን ወደፊት። Thank you፣ ለተሰጠኝ እድል አመሰግናለሁ። አረጋ በጣም thank you። አንተንም እንግዲህ እንደዚሁ አረጋ ሚዲያ የሚለውን subscribe በማድረግ እንግዲህ ሁላችሁም በሚዲያውን እያዳመጣችሁ subscribe አድርጉት። በጣም አመሰግናለሁ አረጋ።
እሺ ሀና፣ እንግዲህ በጣም ነው ደስ የሚለው። Honey and Zeni Bakery and Catering Service ነው የሚለው። ሀና እንግዲህ ከዚህ በፊት በነፃ አገልግሎት የተለያዩ መድረኮችን በማስተባበር፣ እነዚያ መድረኮች ወይም ዝግጅቶች ሲኖሩ ደግሞ የተለያዩ በነፃ እንደዚህ አይነት ነገሮችን በማቅረብ ነው የምትታወቀው። ያንን መነሻ አድርጋ ደግሞ ወደ ቢዝነስ ነው የቀየረችው። ይህ በጣም ደስ የሚል ነገር ነው። ይህ ፕሮግራም ደግሞ በተለይ ይሄ የኢትዮ አሜሪካን Business Industry Show ደግሞ ዋና ዓላማው ነጋዴዎቹ ወይም ቢዝነስ ሰዎቹ እዚህ ተገኝተው ራሳቸውንና ቢዝነሳቸውን እንዲያስተዋውቁ ማድረግ ነው። ጥሩ አጋጣሚ ነው እና እጅግ በጣም ደስ ብሎኛል። እኛም እንግዲህ በምንችለው መንገድ በማስተዋወቅ፣ ይህንን promote በማድረግ፣ አብሮ በመስራት ደግሞ ከጎናችሁ ነው የምንገኘው። ስለዚህ አድራሻውም እዚህም አለ። እንግዲህ አድማጭ ተመልካቾቻችን ይህንን ነገር በመመልከት ደግሞ ቢዝነሱ እንዲገለገሉበት ጥሪ እናስተላልፋለን። በቀጣይ ሌላ ዝግጅት ሲቀርብ ደግሞ ሌላ ጊዜ ደግሞ ሰፊ ፕሮግራም ይዘን እስከምንገናኝ ደስ የሚል መልእክት ነው ያስተላለፍሽው። መጨረሻ ላይ ምናልባት እንዲያው ቀረ የምትይው መልእክት ካለ ብቻ።
እሺ፣ እንግዲህ ቀረ የምለው የለም። አሁን ያው ወደፊት በስፋት እንመጣለን። በአንተም ላይ እንግዲህ ያው አንዳንዴ እየመጣን በአንተ ሚዲያ ላይ አብረን እናስተላልፋለን። ያው አብረን ነው የምንሰራው በፋይናንሱ። ስለዚህ ከፋይናንስ ቀጥሎ ደግሞ በዚህኛው ቢዝነስ መተናል። እንግዲህ አብረን ሰርተን ወደፊትም በአንተ ሚዲያ ላይ ብዙ ነገር እንደምናስተላልፍ እምነቴ ነው። አመሰግናለሁ።
እናመሰግናለን ሀና፣ እናመሰግናለን እህታችን። እንግዲህ መልካም እድል። አመሰግናለሁ።
Thank you አረጋ።
አድማጭ ተመልካቾቻችን፣ የዛሬው ፕሮግራማችን እንግዲህ ይህንን ይመስል ነበር። ቪዲዮና አውዲዮ እንድትመለከቱት እንጋብዛለን። በሌላ ፕሮግራም ሌላ ፕሮግራም ሰርተን ወይም ሌላ ቪዲዮ ሰርተን እስከምንገናኝ ስንለያይ በሰላሙን ሁሉ በመመኘት ነው። አረጋ ካሳ ነበርኩ። አመሰግናለሁ። ሰላም ሁኑ።